ስሜ መምህር ዲበኩሉ ፈንታው እባላለሁ። የተወለድኩት በአማራ ክልል በደላንታ ወረዳ በደብረ ሳይል ቅዱስ ሚካኤል ቤተክርስቲያን ልዩ ስሙ 04 ቀበሌ የድዋ ይባላል። በዛ ተወልጄ በዛው ነው ያደግኩት። አብነት ትምህርት እንግዲህ በአካባቢያችን ያው መጀመሪያ ፊደል የቆጠርኩት እዛው ከተወለድኩበት ደብረ ሳይል ቅዱስ ሚካኤል ይባላል። አሁን ስሙ መካነ ሰላም ቅዱስ ሚካኤል ተብሏል ደብሩ። ፊት ግን ደብረ ሳይል ቅዱስ ሚካኤል ነበር የሚባለው። በዛ ያሉ አንድ የኔታ ባህራን ይባላሉ። ከእሳቸው ነው ትምህርት ፊደል ሀብዬ የጀመርኩት። እንደውም አስታውሳለሁኝ በብራና ፊደል ነበረች እና በብራና ፊደል ነው ስንቆጥር የነበረው። አስታውሳለሁ በልጅነት በብራና ፊደል እሳቸው አስቆጠሩን። በጣም ያጠብቃሉ። በቃ ያቺ ፊደሏ የብራና ፊደል በጣም አስቸጋሪ ነው። እንትን እንደዚህ እንደሆነ ወረቀት አይደለም። በጣም ታስቸግራለች እና በጣም ስታስቸግረን ነበር እና ከዚያው ከደብሬ ነው የጀመርኩት። ከየኔታ ባሕራን ፊደል ተምሬ ወደ መልእክተ ዮሐንስ ስደርስ ከዛው ከሰፈራችን አካባቢ መላከ ሰላም ታደሰ ማስረሻ ይባላል። አሁን የደላንታ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነው አሁን። እና የዚያ ጊዜና ከትምህርት ቤት መጥቶ ከሳቸው አስወጥቶ ቤተሰብም ስለሆኑ ቅርብም ስለሆነ ያው ቤተሰቦችን እያገለገልኩኝ እግር መንገዱን እንድማር ከዚያው ሰፈር ላይ ስለሆነ ቅርብ ነው። ከሱ አባቴ ያስገባኝ አስታውሳለሁኝ። ከዛ መልእክተ ዮሐንስ ጀምሬ ያ መምህሬ ቤተሰብ ነው። ሌሎችም አሉ ከኔ ጋር የተማሩ የሰፈር ልጆች አጠቃላይ ተሰባስበን ዳዊት እስከ ዳዊት እስከምዘልቅ አስተምሮኛል። እሱም ጎን ለጎን እናት አባቴን እያገለገልኩኝ ከዛ እንግዲህ ዜማ ደግሞ አስታውሳለሁኝ ውዳሴ ማርያም ቁጥር አዘልቆ ውዳሴ ማርያም ዜማ መስተጋብ አርያም እስከ ክስተት ከሱ ተምሬያለሁ። እዛው ሰፈሬን ሳለቅ እናት አባቶችን እያገለገልኩ እንደሆኑ ተመላላሽ ማለት ነው። ጠዋት ሄደን እንማራለን። ከሰዓት ደግሞ መተን ከብቶችን እንጠብቃለን። እንደዚሁ ደግሞ ለከብቶች የሚያስፈልገውን ነገር ለቤተሰቦቻችን አረም የሚባል አለ። እሱን እያገለገልን ባጭሩ ዳዊትና እስከ ክስተት አርያም ድረስ ከሱ ነው የተማርኩት። ከሱ እንደ ክስተት አርያም እንደደረስኩኝ ዳዊቴንም እንደዘለቅኩኝ ተመካከርንና ጓደኞች አሉ። አሁን ዛሬ መምህራን ናቸው። አሁን አብረን የተማርነው አስታውሳለሁ። ከአንድ ሰፈር ጀምረን ተመካከርን። እንደዚህ ሌሎች ደግሞ ከውጭ የመጡ አሉ፣ ማለት ከሌላ ደብር የመጡ ልጆች አሉና ከነሱ ጋር ስናወራ ቅኔ ቤት እንሂድ ምናምን የሚል ወሬ ከሌሎቹ ሰማን። ከሌላ ደብር የመጡት እንደዚህ እኮ ሌላ ሀገር ትምህርት ቤት ይሄዳል ምናምን እንደዛ እያልን ወሬ information ስንሰማ እንደዛ የሚሄድ ከሆነባ እንዴት እሱስ ይሰደናል ምናምን ብለን በቃ ተጨናነቅንና ከዛ ይሄዳል እኮ ተማሪ እኮ መብት አለው ሄዶ የመማርና እንዴት አስፈቅዶ ነው የሚሄደው ዝም ብሎ ነው ምናምን ስንወዛገብ፣ አይ አስፈቅዶ መሄድ ይቻላል፣ ዝም ብሎ መሄድ ይቻላል። ተመካከርንና ምን አደረግን? እንደውም አስታውሳለሁኝ በቃ አይወይ ነው የምንለው በአካባቢው ቤተሰብም ስለሆነ እኛ ደግሞ ወጣ ብለን እንደዚህ የንታ ምናምን የሚለውን ስም አልተለማመርንም። ያው ሰውየው ቤተሰብም ስለሆነ አይወይ ነው እንደ አካባቢው ሰው አጎት ምናምን የሰፈር ሰው ትልቅ ሰው ሲጠራ አይወይ ነው የሚባለው በአካባቢያችን እና በቃ አይወይን እናስፈቅደው ምናምን እና ተመካከርን። ከዛ ከሌሎቹ ትንሽ በእድሜ አነስ ያልኩ ነኝ እና በቃ እኔ ደግሞ ያው ቤተሰብ ቅርብ ስለሆነ እታዘዛለሁ። ከቤት ሙቀጫ እወቅጣለሁ፣ አዛባ ምናምን ከብቶችን እንትን ጽዳጅ ማለት ነው። በአሁኑ ሰዓት እንደዛ እነሱን ስለማገለግል እኔ እቀርባለሁ ከሌሎችና እስኪ አናግረው አንተ በቃ እንደዚህ እያልን ነው ብንሄድ ትፈቅድልናለህ ወይ? እንደገና ደግሞ ከሄድን በኋላ ተመልሰን ብንመጣ ትቀበለናለህ ወይ ምናምን ብለህ አማክረው ተባልኩ። እዛ ያው እንደው አይ ወይ እኛ አሁን ሌላ ቦታ ቅኔ ቤት ልንሄድ ነበረ ትፈቅድልናለህ እንዴት ነው ምናምን ብለን አስፈቀድነው። ሰውየው ያው ሳቀ። ማለት እኛ እንደ ቤተሰብ ነው ያየነው የተማሪ ስርዓት አናውቅም። ያው ዝም ብለን በአካባቢ ስለሆነ ከዛ ሳቀና አረ በደንብ ነው የምቀበላችሁ። እንደውም የአምባዬ ሚካኤልን ከበሮ አውጥቼ ወረብ እየወረብኩኝ ተማሮች መጡ እያልኩ ነው የምቀበላቸው ምናምን ብሎ እንትን ከዛ እንትን አለን። ከዛ በኋላ እሱ ያው እንደ እንትን እንደ ጨዋታ ነው። እኛ ግን ያው እውነት አድርገን ከዛን በኋላ ሁላችንም ተመካክረን ወደ ቅኔ ቤት ነው የሄድኩት። ከዛ ቤተሰቦችን በቃ ተውኩ። ከዛ በኋላ ከቤተሰብ ወጣሁኝ። የኔታ ገብረሃና ይባላሉ። በዛው አካባቢ ወደ ላይ ወደ ደጋው ሀገር ቅሳት ሚካኤል ይባላል። ከዛ ቅኔ ቤት ሄድኩኝ ለመጀመሪያ ጊዜ። በቃ ከእናት አባቶች ተለይቼ ከዛ ከጓደኞች ጋር ለመጀመሪያ ጊዜ ቅሳት ሚካኤል ቅኔ ቤት ነው የሄድኩት። እሺ ቅኔ ቤት እንግዲህ ከሳቸው ጀመርን። ከዛ ውጭ ደጅ ማየት ጀመርን። ከዛ ሌላውንም ተማሪ እያየን እንደዚሁ በቃ ራስንም ችሎ ልመና ፊት በእናት አባት ነበር። አሁን ያችን በእንተ ማርያም እያልን እየለመን ከዚያ ተለማመር ነው። ከሳቸው የተወሰነ ወደ መንፈቅ እንደሆነ በሆነ አጋጣሚ እንደውም ታሪኩን ማውራት ከተፈለገው በኋላ ካልሆነ መግለጽ ከተቻለ ገልጻለሁ። እዛ ያጋጠመን ነገር ስላለ በመንፈቅ ነው ትቼ የሄድኩት። ከዛ ትተን አንድ ጓደኛ አለን፣ የእሳቸውን ጉባኤ ቤት ትተን እንደገና የእንተ ሐዋዝ ይባላሉ። የድሮ ሰው ናቸው። በጣም በአገባብ የታወቁ ናቸው። ትላልቅ ሰዎች ያነሷቸዋል። የእንተ ሐዋዝ በጣም ከቀደምት ሊቃውንት በአገባብ ታዋቂ ናቸው። ከእሳቸው ወሬ ሰምተን በቃ የእሳቸው በጣም ጉባኤው ሰፊ ነው ምናምን ተብለን ወሬ ሰማንና በዚያ ደግሞ ከጉባኤው የማያስኖር ደግሞ ጊዜያዊ ችግር ገጠመኝና ከዛ ከጓደኛዬ ጋር ተነሳስተን ጨው ቁጥር ሚካኤል ይባላል በእግራችን ከየንታ ሐዋዝ ሄድኩኝ ቅኔ ቤት ከጓደኛዬ ጋር። ከዛ ዲቁናም ከዚያ ቅኔ ቤት ሄድን ከየንታ ሐዋዝ ጨው ቁጥር። ከዛ ቅኔ ቤት ሄድንና እንደዚሁ ተማሪ ወሬ ስንሰማ ምናምን አይ ምስጢር ያላየ እኮ እዚህ ቅኔ ቤት እኮ መቆየት አይቻልም፣ ምስጢር አይቶ ነው መምጣት ምናምን ተባለ። ከዛ ሰማንና ተመልሰን ወደ ቤታችን ሄድንና ያው ዲቁና የተቀበልኩት ከዛው ከጎረቤት መምህር የነበረው ከሱ ነው። ከሱ እያለን ብፁዕ አቡነ ቄርሎስ ናቸው። እሳቸው ከዛ ከደብረ ከእንትናችን ከከተማችን መጥተው ነበር። ወገልጤና ይባላል። ከዛ መጥተው በቃ እሱ ነው ያስቀበለን። ከሳቸው ነው የተቀበልኩት። ያችን ዲቁናዬን እንዲያስኩ ግን ያው ቁጥር መልካ ኢየሱስ እያለሁ ነው የተቀበልኩት አስታውሳለሁ። ከዛ ያው ዳዊቴንም ዘለኩኝ ዜማዬንም ተማርኩኝ። ምስጢር ግን ያየሁት ቅኔ ቤት ሂጄ ከየንታ ሐዋዝ ሳለን እንዲህ ቅኔ ምስጢር ሳይታይ ቅኔ ቤት ብዙ መቆየት አይቻልም ምናምን የሚለውን ሰምተን ከዛ ተመልሼ ሄጄ ከእናት አባቶች አማክሬ ለነፍስ አባት ተነግሮ ያው ክብር ነበረው። ከቤት ልክ እንደ ክርስትና ተደግሶ ምን ተብሎ ምስጢር አየሁኝ። ተመልሼ ወደ ቅኔ ቤት ሄድኩኝ። እንግዲህ ዓመተ ምሕረቱ 88 እና 9 ነው ቅኔ ቤት የነበርኩበት ከየንታ ሐዋዝ።